ሁለቴ ልጅ ጠፍቶብኛል እና አንድ ቀን የአንገቴን ክር በጥሼ አንቺም ልጅሽም የላችሁም አልኩኝ።
ተጽናናሁኝ ረሳሁ
ድንግል ማርያም።
የአምላክና
ከሀገሬ ወጥቼ በሰው ሀገር ስንከራተት የጎዳና ተተዳዳሪ ሆኜ
ቀሪው ዘመኔን የአምላክ እናት
ህፃኗ እንደተወለደች መተንፈስ አትችልም ተብሎ ኦክስጅን
ሞገሱኝኝ ቀሪው ዘመኔን።
የምትመለከቷት እህታችን በሰው ሀገር ስትንከራተት ነው የኖረችው። በሰው ሀገር ተሰድጄ ጎዳና ላይ የምተዳደር ሆኜ እሰቃይ ነበረ። ከስራ አውጥተውኝ ለሀገሬ እንኳን እባክሽ ስውሯ ማርያም አለው እባክሽ ሌላው ሌላው ይቅር ለሀገሬ አብቂኝ ብዬ እዛ እኔን እያበስኩ ተማጸንኩኝ። ድንግል ማርያም ከሀገሬ ወጥቼ በሰው ሀገር ስንከራተት የጎዳና ተተዳዳሪ ሆኜ ልቀር ነው ወይ ብዬ እንቤን አብሼ ድንግል ማርያም በዛው ተማጸንኳት። እሷም ምንም ሳታስነካኝ ድንገት ብድግ አርግታ ለሀገሬ አብቅታኝ ዛሬ ለምስክርነት ቆሜያለሁ። ከፍ አርግታችሁ አመስግኑ ትላቸዋለች።
ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳው ሐዘኔን።
ካንሰር አለብሽ ተብዬ በባህር ዳር ሕክምና በእንትና ይሄ በሰባት አሚት ሆስፒታል እገኝ ነበር። የስውሯ ማርያም ጸበል ናትና እምነቷ ቂቤ እህቴን የምታድንልኝ አንዷን አውጭልኝ እመቤቴ፣ አንዷን አድኝልኝ እመቤቴ ብሎ ከጀሪካኑ ላይ ጽፎ ሰይሞ እሱን ጸበል ሲያመጣልኝ ወዲያኑ የካቲት 20 ቀን እምነቷንና ጸበሏን ተቀብዬ ተጸብዬ እዛም በኋላ ኬሞውን ስወስድ እንደምታዩት ጸጉሬም ሁሌም እንደዚህ ምልጥልጥልጥልጥ ብዬ አይሆኑ ሁኜ መልኬም ከፍቶ በአራተኛው ዙር በቃ ስለመረረኝ ኧረ እንግዲህ የራሱ ጉዳይ ገንዘቡም ጉልበቴም ቤተሰቤም ተረብሾ ሞተ ብዬ መልሼ ወደዚህ ጸበል እመቤቴ ማሪ ብዬ እኔ ራሴ መጥቼ 2 7 ተጸብዬ በአዲስ አበባ ክፍለ ከተማ ሂጄ ጤና ጣቢያ ስመረመር ከካንሰር ነፃ ነች ተብያለሁ። ለእኔ የደረሰች እመቤቴ ለሁሉም ትድረስለት።
በማዳንሽ ስራ ባሪያሽ ደስ ብሎኛል። የኃያላኑን ቀስት ልጅሽ
ሁለቴ ልጅ ጠፍቶብኛል እና አንድ ቀን የአንገቴን ክር በጥሼ አንቺም ልጅሽም የላችሁም አልኩኝ። ከዛ በኋላ ግን ለማርያም ነገርኳት፣ ለአርሴማ ነገርኳት እና ሴት ልጅ ሰጠችኝ። አንድ ልጅ አለ ዲያቆን እና ገዳም ስውሯ ማርያም ሄደሃል ስለው አይ ወንድሜ ሄዷል አለኝ። በቃ እምነቷን ካገኘክ ስጠኝ፣ እንዲህ በጣት የምትቆነጠርም ቢሆን አደራህን አልኩት እና የዛሬ ዓመት ነው አስታውሳለሁ፣ ሐምሌ ውስጥ ነው። ከዛ ነሐሴ ጾም ገባ። በጣም ከምነግራችሁ በላይ ለጣት ማንሳት የሚከብድ ቂቤ ነው የሰጠኝ። ምንም ነገር አላደረግኩም። ሆዴን ነው የተቀባሁት። ብዙ ጊዜ ሐኪም ቤት ሲሄድ የቀይ ማህፀንሽ ውሃ አለው ነበር የምባለው እና አንቺ የሞት ደብዳቤ የምትገለብጪ እናት ነሽ፣ አንቺ ልጅ አርጊው አልኳት። ልጅ ስታረጊው ግን እኔ ወንድም ስለሌለኝ ለልጄ ሴት ስለሆነች ወንድም ስጫት አልኩኝ። እውነት እላችኋለሁ አልትራሳውንድ ላይ ወንድ ነው ሲለኝ መናገር ነው ያቃተኝ እና ይሄን አድርጋልኛለች እና አመስግኑልኝ።
አመስግኑላት፣ ከፍ አድርጋችሁ አመስግኑ።
እርሱ የሰጠኝን እርሱ ሰዳልኳቸው እመቤት ያለችኝ
የእናቴ ድንግል ማርያም ምስሏን ስሜ ነው ለልጇ የበቃሁት። የነርቭ ታማሚ ነኝ። እግዚአብሔር ይመስገን ጨርሳ ምራኛለች። ቆሜ እራመዳለሁ። ስመጣ አነክስ ነበር፣ አሁን አላነክስም። እግዚአብሔር የተመሰገነ ይሁን። እመብርሃን ለሁላችሁ ምሕረትን ተላክላችሁ።
ከአውደ ምሕረቱ ሆኜ ስጠራት ዘንበል ብላ አየችኝ ኪዳነ ምሕረት።
ለእኛ የተደረገው ትልቅ ታምር ነው። አሁን እንዲህ እንደ ቀላል ሲነገር ቀላል ይመስላል። ሕፃኗ እንደተወለደች መተንፈስ አትችልም ተብሎ ኦክስጅን ተደርጎላት በሞትና በሕይወት ውስጥ እያለች ነው ሰኔ 8 እዚህ የመጣ ነው። እኛ አራሷም ጭምር ማለት ነው። የ15 ቀን አራስ መተን እዚህ ተስለን ሄድን። ኮፍያዋን ጸሎት ተደርጎበት ተባርኮ ተሰጠን። እሱ ሲደረግላት በ13 ከማሽኑ ላይ ተነስታ ያለ ኦክስጅን መተንፈስ ችላለች እና እልል አመስግኑልን በእውነት።
አመስግኑላቸው። ድንግል ማርያም ታሳድግልን።
ባንቺ ነው። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ።
የህፃን ልጅ አራት ጊዜ የልብ surgery ተሰርቷል ከተወለደበት ቀን ጀምሮ። አሁንም ደግሞ በልቡ ላይ የደም መርጋት፣ ደም የመቋጠር ስላለ አምስተኛ surgery ይሰራል ሲባል ለሰው ሰው ያመጣው እምነትና ጸበል የሆነች ጓደኛዋ ሰጥታት ዶክተሮቹ ሊያደርጉት ቀርቦ ነበርና 15 ደቂቃ ብቻ ስጠን ብለው ዶክተሩ ለምነው እናትና አባት ያንን ቅቤና ቅባት ጸበል ቀብተውት ሲታይ check ሲደረግ ያ ደም በልብ ውስጥ የለም በ15 ደቂቃ ውስጥ።
የመከራው ዘመን አለፈ እንደዋዛ አንቺን ተጠግቼ።
እናታችን ኦፕሬሽን ኩላሊቴን ያመኝ ነበር። ኦፕሬሽን ተደርጊያለሁ። ከተደረግኩም በኋላ ህመሙ አልተወኝም። በጣም ተሰቃየሁ። እድሜ ልኬን በህመም ነው የኖርኩት። ተስፋ አጥቼ ከሀገር ሀገር ስንከራተት ከአምስት በላይ ዶክተር አይቶኛል። ነገር ግን ኦፕሬሽንም ተደረግኩ፣ መዳን አልተቻለኝም። ወደ ስውሯ ደጅ ልጄ ይዛኝ መጣኝ። እዚህ ቦታ ላይ መጥተን እንቤን እባክሽ ወይንም አሰናብችኝ ከዛ ዓለም ወይንም ማሪ ብዬ ስውሯ ማርያምን እንቤን ስቅ ብዬ አልቅሼ ተማጸንኳት። እሷም አላሳፈረችኝ። እድሜ ልኬን ሙሉ ሲሰቃይበት የኖርኩትን በሽታ ነፃ አውጥታኝ ዛሬ ለምስክርነት አብቅታኛለች። ከፍ አድርግታችሁ አመስግኑልኝ ይላሉ እናታችን። ክብር ለድንግል ማርያም። ለእነሱ የደረሰችን አምላክ ለሁላችንም ትድረስልን።
ልቤ ባንቺ ጸና ከፍ ከፍ ማለ በጠላቶቼ።
እኔና ባለቤቴ ልጅ እምቢ ብሎን ለ2 ዓመት ሙሉ እያዘንን ነበር። ስውሯ ማርያም ዝናዋን ሰማን። ለሌሎች ልጅ ሰጥታለች ሲባል ዝናዋን ሰምተን መጣን። ጸበሏን ይዤ ሄድኩኝ። ሁለታችንም ጠጣን። አሁን የ7 ወር ነፍሰ ጡር ነኝ። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑልኝ።
እጄ ባዶ ሲሆን ወዳጆቼም ሸሹ በመርገም ምክራቸው።
እኚህ እናታችን ለ20 ዓመት ሙሉ የግፊት መድኃኒት ወስድ ነበር። ድንገት ታምሜ ወደ አዲስ አበባ ልመረመር ስመጣ ዲስክ ተብዬ የስውሯ ማርያምን ዝና ሰማሁኝ። ለ20 ዓመት ሙሉ የዋጥኩትን መድኃኒት እርግፍ አድርጌ ጥዬ መድኃኒቴ አንቺ ነሽ ብዬ መጣሁኝ። ይሄው ለ20 ዓመት ሙሉ በተከታታይ መወስደው መድኃኒት አሁን እርግፍ አድርጌ ትቻለሁ። ዲስኩም ግፊቱም አሁንም ነፃ ነኝ። ክብር ለድንግል ማርያም ይሁን። አመስግኑልኝ ብላለች። አመስግኑላቸው።
የመከራው ዘመን አለፈ እንደዋዛ አንቺን ተጠግቼ የዓለሟን ቤዛ።
በቃ ድንገት ነው faint የሚያሰራት። አይኗ ፍጥጥ ይላል፣ ራሷን አታውቅም። ለአንድ ወር ያህል ተሰቃየች። ከዛ ባለውበት ጸበል እየወሰድኳት ነበር። የፋሲካ ጾም እንደተፈታ ወደዚህ ይዣት መጣሁ። ለእመቤቴ ነገርኳት። 4 ቀን ነው የተጠመቀችው። ለምስክርነት አብቂኝ ልጄንም ስለቴንም ይዤ እመጣለሁ ብዬ ተመልሼ ሄድኩ ከ3 ወር በፊት። ይኸው ዛሬ ለደጇ አብቅታልኛለች። ልጄ ወዲያው ነው የዳነችው። ድናልኝ ይኸው ይዣት መጥቻለሁ። ትምህርቷንም ተምራ ወደ አራተኛ ክፍል አልፋ ይኸው ይዣት መጥቻለሁ። እመቤቴን አመስግኑልኝ።
ታችን ሞገሱኝኝ ቀሪው ዘመኔን ልቤ ባንቺ ጸና ከፍ ከፍ ማለ በጠላቶቼ ላይ።
አባቴ በስኳር ህመም ለረዥም ዓመት ይሰቃይብኝ ነበር። እዚህ የመጣሁት እርሱን ይዤ እንድትምርልኝ ልማጸናት ነበር የመጣሁት። ስውሯ ማርያም ድንግል ማርያም ዝናሽን ሰምቻለሁ፣ የምታደርጊውን አውቃለሁ፣ አባቴን ማሪልኝ ብዬ አልቅሼ ለመንኳትኝ። አላሳፈረችኝም። አባቴን ሙሉ ለሙሉ ከስኳር ህመም ነፃ አደረገችልኝ። ከፍ አድርጋችሁ አመስግኑልኝ።
ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን፣ ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። እጄ ባዶ ሲሆን ወዳጆቼም ሸሹ፣ በመርገም ምክራቸው ሊለያዩን ሲሹ፣ እርሱ የሰጠኝን እርሱ ሰዳልኳቸው፣ እመቤት ያለችኝ ብያ ሰፈርኳቸው። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ። ደጅ ጠናው ቆይቼ ኪዳነ ምሕረትን፣ ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። ከአውደ ምሕረቱ ሆኜ ስጠራት ዘንበል ብላ አየችኝ ኪዳነ ምሕረት። ሐሳብሽን ምንም የለም የሚመስለው፣ እረፍት ያገኘሁት እናቴ ባንቺ ነው። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ሰላም ለኪ። ደጅ ጠናው ቆይቼ ኪዳነ ምሕረትን፣ ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን።